አርባ ምንጭ ከተማን የኢንቨስትመንትና የቱሪዝም ኮንፈረንስ ማዕከል ለማድረግ እየተገነቡ የሚገኙ በርካታ የመሰረተ ልማት ስራዎች ሁሉም ከተማዋን ውብ፣ ጽዱና ለነዋሪዎችም ሆነ ለእንግዶች ለኑሮ ተስማሚና አረንጓዴ ለማድረግ እየተሰራ መሆኑን የገለጹት የአርባ ምንጭ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ መንግስቱ ማላ ናቸው።
ከተማውን ለነዋሪዎች ምቹ፣ ጽዱ፣ ውብ እና አረንጓዴ ያለችበት ከተማ ማኖር የዚህ የዘርፋችን ዋና የትኩረት አቅጣጫችን ነው። ይህን አንድን ከተማ ጽዱ ማድረግ ከተፈለገ፣ አንድን ከተማ ውብ ማድረግ የሚቻል ከሆነ የፈሳሹንም የደረቅንም ቆሻሻ በአግባቡ ማስቀመጥ ሲቻል ነው።
የቆሻሻ አወጋገድ ስርዓቱን ለማዘመን በከተማው በተመረጡ አካባቢዎች ላይ ጊዜያዊ የደረቅ ቆሻሻ ማቆያና የፍሳሽ ቆሻሻ ገንዳዎች ግንባታ መካሄዱን የገለጹት አቶ መንግስቱ ማዘጋጃ ቤቱ በ2012 በጀት ዓመት ከመኖሪያ ቤትም ሆነ ከተቋማት የሚወጡ ቆሻሻዎች በስፋት የሚጣልባቸው ቦታዎች በመለየት በአረንጓዴ ልማት በመቀየር ውጤታማ ተግባር መመዝገባቸውና የወንዝ ዳርቻን የማልማት ስራ በመሰራት ላይ እንደሚገኝም አብራርተዋል።
በየመንገዶቹ ቆሻሻ ይጣል ነበር። ወንዝ ዳርቻዎች ውስጥ ቆሻሻ ይጣል ነበር። ይሄን በዘላቂነት ለመፍታት ታስበው የደረቅ ቆሻሻዎችን አስቀድመን ማህበር አደራጅተናል። አራት የቅብብሎሽ ጣቢያ አዘጋጅተናል። ይህን ቅብብሎሽ ጣቢያ ላይ የሚቆይባቸው ጊዜያት በጣም አጭር ጊዜ ነው። በየቀኑ ወደዛ የሚሄዱ አንድ ዛሬ የመጣ ቆሻሻ ከ2 ቀን በኋላ ደግሞ መሄድ አለበት። አራት ቦታ ላይ 8 ሚሊዮን ብር እየተገነባው ነው። ደረቅ ቆሻሻዎችን በዘላቂነት ለመፍታት ሌሎች አካባቢ ብዙም ያልተለመዱ ስራዎችን ያከናወንበት ሁኔታዎቹ ይገኛል።
ህብረተሰቡን ቆሻሻን በአግባቡ በመሰብሰብ የራሱና የአካባቢውን ጽዳት መጠበቅ እንደሚገባውም ስራ አስኪያጁ አሳስበዋል። በየቦታው የሚስተዋለው ደረቅና ፍሳሽ ቆሻሻ በከተማ ገጽታ ላይ አሉታዊ ተጽዕኖ ከመፍጠሩም ባሻገር ለነዋሪው ማህበራዊ እንቅስቃሴ ስጋት እንዳለው በመገንዘብ በአፍሪካ ልማት ባንክ ድጋፍ ከ17 ሚሊዮን ብር በላይ በሆነ ወጪ ቆሻሻን በዘላቂነት ለማስወገድ የሚያስችሉ ዘመናዊ የደረቅ ቆሻሻ ማቆያዎች በከተማው አራት ቦታዎች ላይ ተገንብተዋል። የግንባታው አካል የሆነው ከከተማው ውጪ 7 ኪሎ ሜትር ላይ ከ80 በላይ ገንዳዎች የያዘ የፍሳሽ ቆሻሻ ማስወገጃ ተገንብቶ ለአገልግሎት መዘጋጀቱን የገለጹት በአርባ ምንጭ ከተማ ማዘጋጃ ቤት የሳኒቴሽን ፕሮጀክት አስተባባሪ አቶ እንድሪያስ ኦልቶ ናቸው።
የከተማውን ፍሳሽ ቆሻሻ አምጥቶ ማድረቂያ ወይም ትሪት ማድረጊያ ቦታ ላይ ነው። ይሄንን ከመገንባት በፊት ከተማው በጣም በፍሳሽ ውሃ አጠቃቀም በጣም ትቸገር ነበረ። በጎርፍ አማካይነት ወደ ሐይቅ የመግባትም ነገር አለ።
ግንባታው የአካባቢ ብክለትን በመጠበቅ ረገድ ፋይዳው የጎላ እንደሆነና ቆሻሻዎችን በመለየት ወደ ጥቅም ለመቀየር እንደሚሰራ የገለጹት አቶ እንድሪያስ ከተማ አስተዳደሩ የዘላቂ የደረቅ ቆሻሻ ማስወገጃ ቦታን ለማስገንባት በጨረታ ሂደት ላይ እንደሚገኝም አስታውቋል።
ከአፍሪካ ልማት ባንክ ፍሳሽ ቆሻሻ ማድረቂያ ወይም ትሪት ማድረጊያ ቦታውን ለመገንባት ወደ 8.5 ሚሊዮን ብር ፈጅቷል። በዛ መጠን አሁን ግንባታው ሁለት መልክ አለው። ከላይ ፍሳሹን ተቀብሎ ይሄ የሚታየው ገንዳዎቹ ክፍል ክፍል አላቸው። ወደ 8 80 የተለያዩ ገንዳዎች አሏቸው።
ቆሻሻን ከየአካባቢው የሚሰበስቡ ማህበራት ውስን መሆን፣ በፍሳሽ ማስወገጃ ቦይና በየቦታው ቆሻሻ የሚጥሉ ግለሰቦችና ተቋማትን ተከታትሎ አለማረም በአካባቢው የሚስተዋሉ ችግሮች መሆኑን የሚገልጹት የከተማ ነዋሪዎቹ የቆሻሻ አወጋገድ ስርዓቱን ለማዘመን የተሰራውን የቅብብሎሽ ጣቢያ ሁሉም የህብረተሰብ ክፍሎች በባለቤትነትና በአግባቡ ሊጠቀሙ እንደሚገባም አስተያየታቸውን ሰጥተዋል።